ኢትዮጵያ ፈጣን የኢኮኖሚ እድገት እያስመዘገበች የምትገኝ ሀገር ነች። ይህ እድገት ወቅቱን ያማከለ ዲጂታል የፋይናንስ አሰራር ሊኖረው ይገባል ይላሉ ከአዲስ ዋልታ ቴሌቪዥን ጋር ቆይታ የነበራቸው በተባበሩት መንግስታት የዲጂታል financial specialist ጄሲካ ማሲ። ጄሲካ ማሲ አሁናዊ የኢትዮጵያን ፈጣን የኢኮኖሚ እድገት መሰረት በማድረግ ሲገልጹ፣ አብዛኛው የኢትዮጵያ ሕዝብ ወጣትና በትምህርት ተቋማት አካባቢ ላይ የሚገኝ በመሆኑ እንዲሁም የኢኮኖሚው አንቀሳቃሽ ኃይል መሆኑን ተከትሎ ተማሪዎች የዲጂታል financial ክህሎት እንዲኖራቸው ማድረግ አስፈላጊ መሆኑን ያስገነዝባሉ።
Ethiopia is growing so fast when it comes
ኢትዮጵያ ፈጣን የኢኮኖሚ እድገት እያስመዘገበች ያለች ሀገር ነች። በኢትዮጵያ ውስጥ ያለውን የሰው ኃይል ስንመለከት ደግሞ ከ15 እስከ 35 የእድሜ ክልል ውስጥ የሚገኙ ናቸው። እነዚህ በትምህርት ላይ የሚገኙ እንዲሁም ከትምህርት ቤት ውጪ ወጥተው ወደ ስራ ዓለም የሚገቡ ናቸው። እነዚህ ተማሪዎች ወደ ስራው ዓለም ከመግባታቸው በፊት ስለ ዲጂታል financial አሰራር በቂ እውቀት ሊኖራቸው ይገባል። በዚህ ወቅት ዓለም በዚህ ደረጃ ላይ የምትገኝ በመሆኑ እነዚህ ሰዎች በዘርፉ ስህተት እንዳይገጥማቸው ልንረዳቸውና ልናስተምራቸው ይገባል።
To use financial services.
አጠቃላይ ከ literacy ጋር በተያያዘ ማህበረሰባችን በጣም ግንዛቤ እጥረት አለ። ከዛ በተጨማሪ ወደ ዲጂታል ስንገባ ደግሞ more የግንዛቤ እጥረት አለ። ስለዚህ ይህን የግንዛቤ እጥረት ካልቀረፍን የ financial ecosystem የ financial transaction ኑን አናፋጥንም። ኢኮኖሚ ልማት ላይ ከፍተኛ ተጽዕኖ አለው። ስለዚህ ይህንን የ financial በተለይ digital financial skill ላይ ያለውን እጥረት literacy ውን ማስተካከል ስላለብን እዛ ላይ ግንዛቤ ለመፍጠር ፕሮጀክት ቀርጸን ከ United Nations Capital Development Program ጋር በመተባበር እየሰራን የሚገኘው ፕሮጀክት ነው።
ላለፈው አንድ ዓመት ተኩል በሁሉም የሀገሪቷ ክፍሎች ላይ ጥናት ሲደረግበት ነበር የሚለው የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ተግባራዊ ለማድረግ በታቀደው በዚህ ዘመቻ ምንም እንኳን ተማሪዎች ትልቅ የፋይናንስ ዝውውር አካል ባይሆኑም ሌላውን የማህበረሰብ ክፍል ግንዛቤን ለማሳደግ ሚናቸው ትልቅ መሆኑን ይጠቅሳል። በተለይም አሁን ላይ በትምህርት ዓለሙ ላይ የሚገኙ ተማሪዎች የነገውን ኢኮኖሚ አንቀሳቃሽ በመሆናቸው በዛ ላይ ትኩረት ማድረግ አስፈላጊ መሆኑንም የዘመቻው ተባባሪዎች ይናገራሉ።
ወደ 200,000 የሚጠጉ የማህበረሰብ ክፍሎችን በዚህ ፕሮጀክት ለመደገፍ ነው ያሰብነው። At least ገጽ ለገጽና በዚህ በዘመቻ ፕሮግራም ወደ 36 የሚሆኑ ትምህርት ቤቶች፣ ኮሌጆችን ጨምሮ ዩኒቨርሲቲዎችን እና high school ኦችን እዛ ላይ ያሉ ተማሪዎችን ለመድረስ አስበናል። ተማሪዎችን ደረስን ማለት ሰፊውን ማህበረሰብ ደረስን ማለት ነው።
People in the trade
በንግድ ዓለም ውስጥ የሚንቀሳቀሱ ሰዎች ስለ ዲጂታል ፋይናንስ አሰራር ማወቅ ያስፈልጋቸዋል። በዚህ ሂደት ውስጥም የእኛ ፍላጎት እነርሱ የተሻለ ኢኮኖሚ መገንባት እንዲችሉ ነው። ነገር ግን ወደ ኢኮኖሚው የሚቀላቀለው የሰው ኃይል እንዴት ገንዘቡን መጠቀም እንዳለበት፣ እንዴት መመራት እንዳለበት ማወቅ ያስፈልገዋል። በመሆኑም ይህ ዘመቻ ሁሉንም የማህበረሰብ ክፍል ያገኛል ተብሎ ባይታሰብም ተማሪዎች ስለዚህ ግንዛቤ እንዲኖራቸው ማድረግ በቀላሉ ሌላውን የማህበረሰብ ክፍል ለማግኘት ቁልፍ ሚና አለው። ይህ ደግሞ ሀገር በቀል ኢኮኖሚውንም እጅጉን ያግዛል።
And then you have an economy that's bringing in more local capital.
ዘመቻውን ሚኒስቴር መስሪያ ቤቱን ጨምሮ ኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ የአውሮፓ ህብረትና የተባበሩት መንግስታት የዲጂታል ፋይናንሻልና የካፒታል ልማት ፈንድ በፋይናንስና በሌሎች ዘርፎች ድጋፍ ያደርጋሉ። ዘመቻው የ2025 የዲጂታል ኢትዮጵያ አካል መሆኑ ተነግሮለታል።
ዘመቻው ከሰኔ 5 እስከ 8 የሚቆይ ነው። ከነገ ጀምሮ ይጀምራል። ፕሮጀክቱ ሲቀረጽ የተወሰነች specific የሆነ target group ነው ያለው። ይህ target group ሴቶች አሉ፣ አካል ጉዳተኞች አሉ፣ ትምህርትም ላይ ስራም ላይ የሌሉ ወጣቶች፣ ሰፊ ወጣት ስለሆነ የኛ ማህበረሰብ ወጣቱን consider ያደርጋል።
This is particularly for youth.
ትምህርቱን ዲዛይን ከማድረግ ጀምሮ ድጋፍ እያደረገን ነው የምንገኘው። ትምህርቱም ግቡን እንዲመታ ከሚኒስቴር መስሪያ ቤቱ ጋር በጋራ እንሰራለን። ስለ ዓላማውም በእውቀት በፋይናንስም ድጋፍ እናደርጋለን።
So we do financial support also.